ዳዊት ምዕራፍ ከቅንፍ 27 ላይ ከቁጥር 14 ላይ ያለውን ሐሳብ እናነባለን። እንደዚህ ብሎ ይናገራል። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ ይላል። አሜን። አጭርና ግልጽ ነገር ነው። እግዚአብሔርን ተስፋ አድርግ፣ በርታ፣ ከዛስ ልብህም ይጽና። እግዚአብሔርን ተስፋ አድርግ ይላል። ክብር ለኢየሱስ ይሁን። ርዕሴ እግዚአብሔርን ተስፋ አድርግ የሚል ነው። ጌታ ይባላል። እግዚአብሔርን ምን በል? ተስፋ አድርግ። አጠገባችሁ ያለውን ሰው እግዚአብሔርን ተስፋ አድርግ በሉት፣ በርታ በሉት፣ ልብህም ይጽና በሉት። እግዚአብሔርን ተስፋ አድርግ በሉት። ወዳጆቼ፣ በዚህ ምድር ላይ ያሉትን ነገሮች ተስፋ ብናደርግ ተስፋ ያደረግናቸው ነገሮች ውጤት ላይሰጡን ይችላሉ። ሰውን ተስፋ የሚያደርግ ሰው ከሰው የሚጠብቀውን ነገር አያገኝም። ቤተሰብን ተስፋ የሚያደርግ ሰው ከቤተሰብ የሚፈልገውን ነገር አያገኝም። ወንድምን ተስፋ የሚያደርግ ሰው ከወንድም የሚፈልገውን ነገር አያገኝም። እግዚአብሔርን ተስፋ የሚያደርግ ሰው ግን አያፍርም። መጽሐፍ ሌላ ክፍል ምን ይላል? እግዚአብሔርን ተስፋ የሚያደርጉ አያፍሩም ይላል። እስቲ እግዚአብሔር አያሳፍረኝም በሉ። በሉ ጩኹና እግዚአብሔር አያሳፍረኝም በሉ። ሰው በአደባባይ ያሳፍራል፣ ቤተሰብ ያሳፍራል። በጣም በጣም ልቤን የጣልክበት ነገር ያሳፍራል። የማያሳፍር ዙፋኑን የማይለቅ አንድ አለ፣ እርሱም እግዚአብሔር ይባላል። ጮኻችሁ አሜን በሉ። እስቲ እግዚአብሔርን ተስፋ አደርጋለሁ በሉ። በሉ በሉ፣ እግዚአብሔርን ተስፋ አደርጋለሁ በሉ። አያሳፍረኝም በሉ። ኢየሱስ ያድናል። ሌላ ክፍልም እንደዚህ የሚል ቃል አለ። መዝሙረኛው ዳዊት ላይ 33 የምትጽፉ ሰዎች ከቁጥር 20 ላይ ነፍሳችን እግዚአብሔርን ተስፋ ታደርጋለች፣ ረዳታችንና መጠጊያችን እርሱ ነው ይላል። ክብር ለጌታ ይሁን። ነፍሳችን ማንን ተስፋ ታደርጋለች? እግዚአብሔርን ተስፋ ታደርጋለች። ምክንያቱስ ረድኤታችን መጠጊያችን እርሱ ነው ይላል። የኔና የእናንተ ረዳት ማን ነው? እስቲ የኔ ረዳት እግዚአብሔር ነው በሉ። መጠጊያዬ እግዚአብሔር ነው በሉ። መኖሪያዬ እግዚአብሔር ነው በሉ። አቅሜ እግዚአብሔር ነው በሉ። ብርታቴ እግዚአብሔር ነው በሉ። ደሞዜ እግዚአብሔር ነው በሉ። ኑሮዬ እግዚአብሔር ነው በሉ። ባጀቴ እግዚአብሔር ነው በሉ። በሉ እንጀራዬ እግዚአብሔር ነው በሉ። እንዳትናገሩ የሚዋጋችሁ መንፈስ ስበሩና ተናገሩ። ኢየሱስ ጌታ። ነፍሳችን እግዚአብሔርን ተስፋ ታደርጋለች። ምክንያቱ እሱ ረዳታችን ስለሆነ፣ ምክንያቱ እርሱ መጠጊያችን ስለሆነ፣ እርሱ ማቆያችን ስለሆነ፣ እርሱ ዘላለማችን ስለሆነ። እስቲ እግዚአብሔር ዘላለሜ ነው በሉ ባካችሁ። ጨምሩ። እግዚአብሔር ዘላለሜ ነው በሉ። ድገሙ። እግዚአብሔር ዘላለሜ ነው በሉ። ማንኛውም ነገር በዚህ ምድር ያለው ዘላለማዊ አይደለም። ለዘላለም ጸንቶ የሚኖሩ አራት ነገሮች አሉ። ለዘላለም የማይጠፉ፣ ጥፉ ብትሉ የማይጠፉ አራት ነገሮች አሉ ለዘላለም የሚኖሩ። የመጀመሪያውና ዋነኛው ለዘላለም የሚኖረው እግዚአብሔር ነው። ስጩና እግዚአብሔር ነው በሏ። ለዘላለም የሚኖረው ማን ነው? ዙፋኑ ሳይገረሰስ፣ አሜን። ወንበሩ ሳይቀማ ለዘላለም እንደነገሰ የሚኖር ማን ነው? ስጫዋችሁ በሉ፣ ሰይጣን ይስማ፣ እግዚአብሔር ነው በሉ እስቲ። ሃሌሉያ። ዘላለም ጸንቶ ከሚኖሩ ነገሮች የመጀመሪያው ነው ዋነኛው እግዚአብሔር ነው። ሁለተኛው ይሄ የእግዚአብሔር ቃል፣ አሜን ነው። ሁሉ ነገር ያልፋል። ሰማይ ያልፋል፣ ምድር ያልፋል። በምድር ያለ ሁሉ ምን ይላል? ያልፋል። ቃሌ ግን አለ አያልፍም። አሜን ነው። እስቲ የእግዚአብሔር ቃል በሉ፣ ለዘላለም በሉ ጸንቶ ይኖራል በሉ። አሜን። ጮኻችሁ አሜን በሉ። ስለ እግዚአብሔር የእግዚአብሔር ቃል ነው ለዘላለም የሚኖር። ሶስተኛው የሰው ነፍስ ነች። የሰው ነፍስ ለዘላለም ከአባቷ ጋር ትኖራለች። ጌታ ኢየሱስ ክርስቶስን ሳያፍር በአደባባይ በልቡ አምኖ በአፉ መስክሮ የተቀበለ ሰው ከአባቱ ጋር በክብር ልጁ ኢየሱስ ክርስቶስ ባለበት በቀኙ ይቀመጣል። ጮ አንድ ሰው አሜን ይበል።
ሶስተኛው ለዘላለም የሚኖር ማን ነው? የሰው ነፍስ ስጋ አፈር ነው፣ ወደ አፈር ይመለሳል። አሁን በጣም ያስቸግረን ስጋ የሆነ ቀን ነፍስ ስትለይ ሬሳ ይባላል። ከጥቂት ጊዜ በኋላ መሽተትም ሁሉ ይጀምራል። ወዳጆች፣ ለዘላለም የምትኖረው ነፍሳችን እግዚአብሔርን ተስፋ ታደርጋለች። እጃችሁ ከፍ አድርጉና ነፍሴ በሉ፣ እግዚአብሔርን ተስፋ ታደርጋለች። ሰውን ተስፋ አታደርግም። ማንንም ተስፋ አታደርግም። ነፍሴ እግዚአብሔርን ምን ትላለች? ተስፋ። ምክንያቱም ለዘላለም የምትኖረው የሰው ነፍስ ነች። አራተኛው እና የመጨረሻው ለዘላለም የሚኖረው ማነው? ሰይጣን። በኢየሱስ ስም የምትሉ ከጭፍሮቹ ጋር ከደቀ መዛሙርቶቹ ጋር አብሮ በገሃነመ እሳት እየነደደ ይኖራል። ኢየሱስ ጌታ። አንድ ሰው ጮሆ አሜን አይልም? እንዲህ በሉ፣ አየሩ ይስማ። እንደዚህ በሉ፣ እግዚአብሔርን ተስፋ አደርጋለሁ በሉ። ሰውን ተስፋ አላደርግም በሉ። ሁኔታን ተስፋ አላደርግም በሉ። የሚያልፈውን ነገር በሉ ተስፋ አላደርግም በሉ። እግዚአብሔርን በሉ ተስፋ አደርጋለሁ በሉ። ረድኤቴ ነው እሱ፣ መጠጊያዬ ነው። አሜን አሜን። ስትጨነቅ ቶሎ ብሎ የሚደርስልህ። እግዚአብሔርን ተስፋ አድርጊ ወንድሞቼ እና እህቶቼ፣ እግዚአብሔርን ተስፋ አድርጉ። አይኖቻችሁን ከሰው ላይ አንሱ። አይኖቻችሁን ከሁኔታ ላይ አንሱ። አይኖቻችሁን በሰራዊት ጌታ በእግዚአብሔር ላይ አድርጉ። ሃሌሉያ። ሌላ ክፍል ላይ እንደዚህ ይላል ወዳጆቼ፣ መዝሙረኛው ዳዊት ላይ ከዛ አልወጣሁም፣ ምዕራፍ 37 ከቁጥር 9 እንደዚህ ይላል። እግዚአብሔርን ተስፋ ማድረግ ትተው፣ እግዚአብሔርን ተስፋ ማድረግ ትተው ሌላ ነገር ተስፋ የሚያደርጉ ሰዎች ምን እንደሚሆኑ እዛ ቦታ ይናገራል። ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳል። ምድርን መውረስ ትፈልጊያለሽ? እግዚአብሔርን ተስፋ አድርጊ። አጠገብ ያለውን ሰው ገፋ አድርግና ምድርን የሚወርሱ ሰዎች እግዚአብሔርን ተስፋ የሚያደርጉ ናቸው በለው። ኃያላንን ነገስታትን መውረስ ትፈልጋለህ? ዛሬ ጌታ በእኔ ቆሞ ይናገርሃል። እግዚአብሔርን ተስፋ አድርጊ። እግዚአብሔርን ተስፋ አደርጋለሁ በሉ። እጃችሁን ወርውሩና እግዚአብሔርን ተስፋ አደርጋለሁ በሉ። ሌላ ክፍል ላይ መጽሐፍ ሲናገር ስጋ ለባሹን ክንዱ የሚያደርግ ምን ይሁን? ርጉም ይሁን ይላል። አያችሁ፣ በምንም ነገር ላይ እንድንታመን፣ በምንም ነገር ላይ ተስፋ እንድናደርግ እግዚአብሔር አይፈልግም። እግዚአብሔር የሚፈልገው በእርሱ ተስፋ እንድናደርግ። ክብር ለእግዚአብሔር። አሜን አሜን። አንድ ሁለት ነገር ልንገራችሁና ልጨርስ። እግዚአብሔርን ተስፋ የሚያደርጉ ሰዎች ምን ይሆናሉ? እዚሁ ክፍል አሁን በነካሁት ክፍል ላይ ምን ይሆናሉ? እግዚአብሔርን ተስፋ የሚያደርጉ ሰዎች የመጀመሪያውና ዋነኛው አያፍሩም። እስቲ አላፍርም በሉ። ድገሙ። እጅግ በጣም የሆነ ጉዳይ በጣም ጨንቋችሁ በቃ የክፉ ቀኔ ነው ብላችሁ ያስቀመጣችሁ ሰው ጋር በጣም አንገብጋቢ ጉዳይ ገጥሟችሁ፣ ወሳኝ ጉዳይ በቃ በጣም ከባድ ነገር ገጥሟችሁ በቃ ይሄማ እሷማ እሱማ ለክፉ ቀኔ ነው ብላችሁ ያስቀመጣችሁ ሰው ጋር ሄዳችሁ ችግራችሁን ዘርዝራችሁ የልባችሁን ነግራችሁ ሰውየው ከንፈር መጥጦ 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 አይ ብሎ ሰምቶ ሰምቶ መጨረሻ ላይ ምን ይላል? ውይ ሰሞኑን ሄጄ ነበረ ግን የሆነ ነገር ላይ አዋልኩ ይላል። የዛን ሰዓት ምንድን ነው የምትሆነው? ወገቤ ስብር ይላል። ምን ነው ባልመጣ ትላለህ። እግዚአብሔር ፊት ቆመህ ግን የልብህን ብታወራ፣ ብትጮህ፣ ብትነግረው እሱ ወዲያው ይከፍልልሃል። ስጮኻችሁ አሜን በሉ። እግዚአብሔርን ተስፋ ለሚያደርጉ ሰዎች እግዚአብሔር ራሱ መድኃኒታቸው፣ ረዳታቸው፣ መጠጊያቸው። እስቲ እግዚአብሔር መድኃኒቴ ነው። ድገሙ፣ ጨምሩ። አንዲት ሴት በኤችአይቪ ቫይረስ ታማ ለብዙ ጊዜ ከቆየች በኋላ ጸሎት ወደሚደረግበት ሄደች። ሲጸለይላት እንደተፈወሰች መንፈስ ቅዱስ ተናገራት። ከዛ አሜን ብላ እግዚአብሔር የተናገራትን እግዚአብሔርን አምና ተስፋ አድርጋ ሄደች። ከዛ check ስትደረግ ቫይረሱ አሁንም አለ። ከዛ አይ የተናገረኝን እግዚአብሔርን አምነዋለሁ፣ እሱ አያሳፍረኝም አለች። አሁንም የመጣ አገልጋይ ሁሉ ተፈውሰሻል አሜን ብላ ተቀብላለች። Already አምናለች። ሁለተኛ ጊዜ ሄዳ check ስትደረግ HIV አሁንም ደሟ ውስጥ አለ። አረ የታመንኩት ጌታ አያሳፍረኝም፣ እስከ መጨረሻው አምነዋለሁ አለች። አሁንም በገባችበት ጉባኤ ሁሉ እግዚአብሔር እንደተፈወሰች ደሟ ነፃ እንደሆነ ይናገራል። ሶስተኛ ሄዳ check አደረገች። አሁንም አለብሻል። ድጋሚ አራተኛም check አለብሻል። አምስተኛም check አለብሽ። እሷ ልቧ አልወረደም። አሁንም እግዚአብሔር ምን እያለች ነው? ተስፋ እያደረገች ነው። ታምነዋለች። ከዛ መጨረሻ ሰባተኛ ደረጃ ላይ ሄዳ check ስትደረግ ደምሽ ነፃ ነው። ስጮኻችሁ አሜን በሉ። ኢየሱስ ጌታ ነው። ሁኔታው አለ፣ ውጊያው አለ፣ ጦርነቱ አለ፣ በሽታው አለ። እግዚአብሔርን ተስፋ አለ። እግዚአብሔር ከገጠመኝ ነገር ሁሉ ያሻግራል። ስጮኻችሁ አሜን በሉ። ዛሬ ምሽት ለሁለት ሰዎች መልእክት አለኝ። በግራና በቀኝ የሚወጋጋችሁ ነገር አለ፣ ግድ የለም። በእግዚአብሔር ተስፋ አድርጉ። የሚወጋጋችሁ ቀስት ሁሉ ይሰበራል። እናንተ አልፋችሁ ትሄዳላችሁ። እስቲ እግዚአብሔርን ተስፋ አደርጋለሁ በሉ። ውጊያው እያለ፣ ጦርነቱ እያለ፣ ማዕበሉ እያለ፣ ወጀቡ እያለ በእግዚአብሔር ተስፋ ማድረግ ይቀጥል። አሜን። የታመናችሁት ጌታ ድንገት ይመጣል። ተስፋ ያደረጋችሁት እግዚአብሔር ድንገት ይገለጥላችኋል። የመጀመሪያ እግዚአብሔር ተስፋ የሚያደርጉ ሰዎች ምን አይሉም? አያፍሩም። እያገለገሉ አያፍሩም። ለእግዚአብሔር እየኖሩ አያፍሩም። እግዚአብሔር አያሳፍረኝም በሉ። ባካችሁ ጩኹና በሉ ባካችሁ።